ሬቲዮ ሚዲያ በጥር 18 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የቀድሞው የሜቴክ የስራ ኃላፊዎች ላይ የክስ መቃወሚያ ቀረበ። በከባድ የሙስና ወንጀል የተከሰሱት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞ የስራ ኃላፊዎች ላይ የክስ መቃወሚያ ቀርቧል። በዚህ መዝገብ የተከሰሱት ሜጀር ጀነራል ክንፈ ዳኘው፣ ብርጋዴር ጀነራል ጠና ቁርንዲ፣ ኮሎኔል ደሴ ዘለቀ፣ ኮሎኔል ጌትነት ጉዳያ ያልተያዙ፣ ኮሎኔል ጎይቶም ከበደ ያልተያዙ፣ አቶ ቸርነት ዳና፣ ኢሌኒ አብርሃና አቶ ረመዳን ሙሳ ሲሆኑ ጥር 2 ቀን 2011 ዓ.ም በአቃቤ ሕግ ክስ ቀርቦባቸዋል። ተከሳሾቹ በሜቴክ ስር ለሚገኘው የአዳማ እርሻ መሳሪያዎች ኢንጂነሪንግ ኢንዱስትሪ አገልግሎት የሚውሉ ትራክተሮች ግዢ በተካሄደበት ወቅት ከኮርፖሬሽኑ የግዢ አፈጻጸም መመሪያ ውጪ ያለ ጨረታ ግዢ እንዲፈጸም በማድረግ ወንጀል እንደተከሰሱ ተገልጿል። በትናንትናው ዕለትም ብርጋዴር ጀነራል ጠና ቁርንዲ፣ አቶ ቸርነት ዳና እንዲሁም አቶ ረመዳን ሙሳ የክስ መቃወሚያቸውን ለፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 15ኛ ወንጀል ችሎት በጠበቆቻቸው በኩል በጽሁፍ አቅርበዋል። ነገር ግን የሜጀር ጀነራል ክንፈ ዳኘው ጠበቃ ባለመገኘቱ የኮሎኔል ደሴ ዘለቀ ጠበቃ የደንበኛቸው የክስ ትርጉም ተሟልቶ ባለመቅረቡ መቃወሚያቸውን ለችሎቱ ሊያቀርቡ እንዳልቻሉ አስረድተዋል። በዚሁ መዝገብ የተከሰሱና ያልተያዙት አራተኛ ተከሳሽ ኮሎኔል ጌትነት ጉዳያ፣ ሰባተኛ ተከሳሽ ኢሌኒ አብርሃና ለስራ ወደ ውጭ ሄደው እንዳልተመለሱ አቃቤ ሕግ ለፍርድ ቤቱ ያመለከተ ሲሆን አምስተኛ ተከሳሽ ኮሎኔል ጎይቶም ከበደ ሊገኙ አልቻሉም። ፍርድ ቤቱ ሜጀር ጀነራል ክንፈ ዳኘውና ኮሎኔል ደሴ ዘለቀ በአንድ ሳምንት ጊዜ ውስጥ የክስ መቃወሚያቸውን አዘጋጅተው ለጥር 24 ቀን 2011 ዓ.ም እንዲያቀርቡ ትዕዛዝ ሰጥቷል። በተጨማሪም የክስ መቃወሚያ ያቀረቡትን የብርጋዴር ጀነራል ጠና ቁርንዲ፣ አቶ ቸርነት ዳናና አቶ ረመዳን ሙሳ ጉዳይን ለማየት ለጥር 30 ቀን 2011 ዓ.ም ተለዋጭ ቀጠሮ ይዟል ሲል የዘገበው ኢዜአ ነው።